ከተማችን ላይ ያለው አማራጭ ከባቡር relatively ሁለቱ ናቸው አብዛኛውን burden የሚይዙት አይደል? ታክሲና የከተማ አውቶቡስ ማለት ነው። አገልግሎት ሰጪ እስከሆነ ድረስ ሁላችንም አገልግሎት መስጠት ነው ዋና ዓላማው። ስለዚህ አገልግሎት ሲሰጥ ደግሞ ምን አይነት ስነ ምግባርና ምን አይነት ethics ያስፈልጋል የሚለውን ስልጠና ነው እዚህ የምታገኙት። በአብዛኛው ከመንገድ ስነ ስርዓት ጋርና ከ curriculum ኡ ጋር በተያያዘ ምን መሆን አለበት የሚለውን ስልጠና እዚህ ታገኛላችሁ። ሹፌሮችን አብቅቷል። በተለይ አሁን የምታዩቸውን ትልልቅ አውቶቡሶች ከተማው ላይ የሚያሽከርክሩ የሸገርንም ብትሉ፣ የ public ን ብትሉ፣ የአንበሳንም ብትሉ፣ የራሳችንን ብትሉ የሚሰለጥኑት እዚህ ነው። የሚሰለጥኑት እዚህ ባሉ በእኛ ባለሙያዎች። እነዚህ ባለሙያዎች በስልጠና ዙሪያ ረጅም ጊዜ ልምድ ያካበቱ፣ ከተማው ላይ ያለውን፣ አዲስ አበባ ላይ ያለውን ነባራዊ ሁኔታ ያገናዘበ ስልጠና የሚሰጡ ናቸው። እዚህ መጥታችሁ መሰልጠን በመቻላችሁ እናንተም እድለኛ ናችሁ። እኛም እናንተን ለማሰልጠን በመጀመሪያ ዙር፣ የመጀመሪያ ዙር ናቸው። በአጋጣሚ የመጀመሪያ ዙር ነው። ያው ቀጥሎ continuous ነው ስልጠናው የሚቀጥለው። የመጀመሪያ ዙር ሰልጣኝ በመሆናችሁ ለእኛም ቀሪ ፎቶ ይኖረዋል ማለት ነው። ይሄ ቀጣይ እንደዚህ አይነት ceremonial የሆነ ዝግጅት ሌሎቹ አይኖርም። ለእናንተ the beginning ስለሆነ ለዚህ በመታደላችሁ እናንተም እንኳን ደስ ያላችሁ ልሎ ይሄ documented ስለሚሆን ስንጀምር በእነዚህ ነው የጀመርነው ብለን ስለምናነሳ እንኳን ደስ አላችሁ። ስልጠናው ተጀምሯል። በዚሁ ይቀጥል። አመሰግናለሁ።
ለታክሲ አሽከርካሪዎች የተዘጋጀ ልዩ ስልጠና ይላል። ይሄ ለታክሲ አሽከርካሪዎች የተዘጋጀ ወደ አምስት እንትኖችን አዘጋጅተናል። ከዚህ ውስጥ አንዱ የሚሆነው ስነ ባህሪ ነው። በተለይ ትራንስፖርት ዘርፉ ላይ የታክሲ አሽከርካሪ ብዙ ስም ይሰጣቸዋል። ሊተገበሩ የሚገቡ አስፈላጊ ባህሪያት። ሌላኛው ባህሪ ምንድን ነው? ባህሪ በራሱ ምንድን ነው የሚለውን እናብራራለን። ቀጣይ በአሽከርካሪዎች የሚፈጸሙ አላስፈላጊ ባህሪያት፣ አንደኛ ላይ ያየነውን የዛን ተቃራኒ ማለት ነው። አላስፈላጊ ባህሪያት በአሽከርካሪዎች እናያለን። ሌላው አሽከርካሪዎች ለምን ይፈጥናሉ? ብዙ ጊዜ እንፈጥናለን ሁላችንም፣ በተለይ በወጣቱ ላይ ፍጥነት ይታያል። ለምን ይፈጥናሉ የሚለውን ምንጫዊ ሁኔታውን case ኡን እናያለን። ሌላው ከሌሎች መንገድ ተጠቃሚዎች ጋር በትብብር መንፈስ መስራት፣ ትልቁ ነገር ደግሞ ይሄ ነው። አደጋን ለመከላከል፣ አደጋን ተከላክሎ ለማሽከርከር ወይንም ከተማችን ውስጥ የሚፈጠረውን አላስፈላጊ ችግርና ሰጠገባ ለመከላከል መንፈሳዊ ትስስር መፍጠር፣ ይሄ በተለይ ወሳኝ ነገር ነው። መንፈሳዊ ትብብር ማለት የምናሳፍራቸውን ሰዎች ሀሳባቸውን መረዳት፣ ከተማ ውስጥ የሚያሽከረክሩትን አሽከርካሪዎች ሀሳባቸውን፣ ፍላጎታቸውን መረዳት፣ ዜብራ መሻገር የፈለገ እግረኛ ካለ የእሱንም ሀሳብ ምን እንደፈለገ መረዳት። ይሄን ባረግን ቁጥር ምን ይሆናል ማለት ነው? የሚፈጠረው ችግር ይቀንሳል ማለት ነው። እና ይሄ ወሳኝ ነጥብ ነው። ሌላው የማሽከርከር ሙያዊ ስነ ምግባርን መላበስ። ለምሳሌ ሙያ ስንል ብዙ አይነት ሙያ አለ። የሕክምና ባለሙያ አለ፣ የህግ ባለሙያ አለ፣ ብሎም አሽከርካሪ ማሽከርከር ሙያ ነው። ስለዚህ ለእያንዳንዱ ሙያ ምን አለው ማለት ነው? የራሱ የሙያ ስነ ምግባር አለው ማለት ነው የሚመራበት። ከዚህ ውስጥ አሽከርካሪዎች ምን አይነት ምን አይነት ስነ ምግባርን መላበስ አለባቸው የሚለው ምን ያደርጋል? ያስሳል ማለት ነው። ከዚህ ውስጥ ከጠጡ አይንዱ የሚል አለ አይደለ? ከነዱ አይጠጡ የሚለው አንዱ የስነ ምግባሩ ዝርዝር እንትን ነው ማለት ነው። ሁለተኛው ላይ ስንመጣ የታክሲ ትራንስፖርት አሰጣጥና የደንበኛ አያያዝ፣ ይሄ ቀጥታ ከእናንተ ስራ ጋር ምን የሆነ ነው ማለት ነው? ተያያዥነት አለው ማለት ነው ከስራችሁ ጋር። ስለዚህ ልክ ይሄ class በሚሰጥበት ሰዓት ላይ ከፍተኛውን አስተዋጽኦ ማድረግ ያለባችሁ ማን ነው? እናንተ ናችሁ፣ ስራው ላይ ስላላችሁ ማለት ነው። የመጀመሪያው የታክሲ አገልግሎት አይነት፣ የትራንስፖርት አይነቶቹ። ታክሲዎቹ ላይ ስንመጣ ደግሞ ታክሲ እስከ 12 ሰው አንዴ ጭኖ የሚንቀሳቀስ አለ፣ ኮንትራት አለ አይደለ? አሁን አዳዲስ የመጡት የተለያየ አይነት የታክሲ አይነቶች አሉ። እነሱን እንዘረዝራለን። ምን አይነት የትራንስፖርት አሰጣጥ እንሰጣለን የሚለው እናያለን። ተሳፋሪዎችን ስለመጫንና ስለማውረድ፣ ተሳፋሪን በምንጭንበት ሰዓት ላይ ምን አይነት ቦታ በምን አይነት ጊዜ እንጭናለን፣ ስናወርድስ ምን አይነት safe የሆነ ቦታ ላይ እናወርዳለን። አንዳንዴ አይታችሁ ከሆነ ታክሲ ሹፌሮች ያው መንገዱ እንዳይያዝባቸው ሲሉ ምን ያደርጋሉ? ዳር ሳይወጡ ደርበው የማቆም ነገር አለ አይደለ? ወራጁ በሚወርድበት ሰዓት ላይ አሁን ሞተረኞች ይሮጣሉ፣ ደርበው የሚመጣ መኪና ይኖራል። ያ ከኛ የሚወርደው ተሳፋሪ ምን ሊሆን ይችላል? አደጋ ሊያጋጥመው ይችላል። ስለዚህ በማውረድና በመጫን ላይ ቃሉ ምናልባት ስናየው ቀላል ይመስለናል። ምን ደግሞ ማስገባት ነው ማውረድ ነው ብለን ልናስብ እንችላለን። ግን የሚፈጥረው ችግር ብዙ ስለሆነ በደንብ እሱ ላይም ዳሰሳ አድርገን እንማማርበታለን። ሌላው አንድ የታክሲ አሽከርካሪ ከተሳፋሪ ጋር ሊኖረው የሚገባው ተግባቦት። ሁሌ የታክሲ አሽከርካሪ ብዙ አይነት ባህሪ ነው ተሸክሞ የሚሄደው። ታውቁታላችሁ፣ ስራው ከባድ ነው አይደለ? ስራው ከባድ ነው። ለምን ከቤቱ ተበሳጭቶ ይመጣል፣ ተጣልቶ ይመጣል፣ ብዙ ነገር ተቸግሮም ይመጣል። የዛ አይነት ባህሪዎችን ምን ማድረግ አለብን እኛ ቀድመን በመረዳት በአግባቡ customer ኡን አስተናግደን መሸኘት ነው ያለብን እንጂ ሌላ ሰጣ ገባ ውስጥ መግባት አያስፈልግም። እንዴት አይነት ዘይቤ ተጠቅሜ ነው customer ኤን handle አድርጌ ትክክለኛ እንትን አገልግሎት ሰጥቼ እምሸኘው የሚለውን ነገር እንማማርበታለን ማለት ነው በዚህ ርዕስ ላይ። ይሄ የአገልግሎት ክፍያ ላይ ታሪፎች ይኖራሉ። አንዳንዴ በጨለማ ጊዜ ወይ ሲመሽ ወይ በዓላት ጊዜ ላይ ምን ይደረጋል? ታሪፍ ይጨመራል። ሰው ደግሞ adjust አድርጎ ይመጣው ምኑን ነው? ያችን ሳንቲም ነው። በዛ ሰዓት ምን ይፈጠራል? ሰጣ ገባ ይፈጠራል። እና እነዚህ ነገሮች ላይ ህጉን ተከትለን ማስከፈል ወይንም ተጨማሪ ነገር ወይንም መንገድ ጨምረን የምንጓዝ ከሆነ ምን ማድረግ ያስፈልጋል? ለተሳፋሪው ማሳወቅ ቀድሞ። አንዳንድ አሽከርካሪዎች ምን ያመጣሉ ተሳፋሪ ምን ያመጣል ብሎ አስገብቶ ይዞ ሄድና ከዛ በኋላ ምን ውስጥ ይገባል? አላስፈላጊ ንትርክ ውስጥ፣ በዛ ጭቅጭቅ ውስጥ ሌላ አንድ ኮርስ የሚሰራበትን እዛው ያባክነዋል ማለት ነው። ስለዚህ እነዚህ ነገሮች ላይ በደንብ እናያለን ማለት ነው። ሌላው የታክሲ አሽከርካሪዎች ኃላፊነትና ግዴታ ይላል። በምንሰራው ስራ ላይ ኃላፊነቱን ወስደን ነው የምናሽከረክረው ማለት ነው። ማለት ያ ትራንስፖርት ለመስጠት ከሚፈለገው ትራንስፖርት መስሪያ ቤት ፍቃድ ወስደናል፣ መንጃ ፍቃድ አለን። ያንን አገልግሎት ለመስጠት ነው። ስለዚህ እዛ ያን አገልግሎት ለመውሰድ የሚመጣ customer በሙሉ ተሽከርካሪ ውስጥ እስከገባ ድረስ የማን ኃላፊነት ነው? የታክሲ አሽከርካሪው ኃላፊነት ነው። እንደገና የምናሟላቸው ነገሮች አሉ። ያ የታክሲ አሽከርካሪውና ተሽከርካሪው ተሳፋሪው ምቾት ኖሮት አገልግሎትን እንዲያገኝ ምን ምን ማሟላት አለበት የሚለውን ነገርም በዚህ ሀሳቦች ውስጥ እናያቸዋለን ማለት ነው። ቀጣይ ሶስተኛ ላይ የምናየው በአደገኛ ሁኔታ ማሽከርከር እና አደጋን ተከላክሎ ማሽከርከር ይላል። እነዚህ ሰበቃ የምንላቸው የመሬት ስበት፣ centrifugal የምንለው ለምሳሌ curve በምታሽከርኩበት ጊዜ curve ላይ በ speed ስትዞሩ መኪና ወዴት ይጎትታችኋል? ወደ ውጭ ይጎትታችኋል። ያ ማለት ሌላ አካል አይደለም የሚገፋችሁ፣ ምንድነው ማለት ነው? ያ የተፈጥሮ ሕግ ነው። Centrifugal advance የምንለው በ speed በምንጠቀምበት ጊዜ መኪናውን ወደ ምን ያወጣዋል? ወደ ውጪ። ያኔ ቶሎ ተረድተን ወይ ማብረድ ወይ መሪያችንን መመለስ ካልቻልን ምን ያደርገናል ማለት ነው? ኃይሉ እየጨመረ ይገለብጠናል ማለት ነው። የተፈጥሮ ኃይሎች ምን ማድረግ ያስፈልጋል? በደንብ ማወቅ፣ ምን አይነት የተፈጥሮ ኃይል ምን አካባቢ ላይ ሊያስቸግረኝ ይችላል ብለን በመረዳት ተጠንቅቀን ማሽከርከር ይኖርብናል ማለት ነው። አራተኛ ላይ የምናየው ነገር የትራንስፖርት ሕግና ደንብ ወሳኝ ነው። ይሄ ሁሉ ነገር ሕግ ማዕቀፍ ከሌለው ምን ይሆናል? አስቸጋሪ ነው፣ አፈንጋጭ ነው የሚሆነው። ስለዚህ የትራንስፖርት ሕግና ደንብ ያስፈልገዋል ማለት ነው። ባህሪያቸው ወይንም የሚያስተላልፉት መልእክት ምን እንደሆነ የማናውቃቸው አሉ። የምናውቃቸውም ካሉ ምን ይሆናል ማለት ነው? እናስታውሳቸዋለን ማለት ነው። ሶስት ማዕዘን የሆነው ማለት ነው። የሚቆጣጠሩ ግን ሶስት ክፍል አለው። አንደኛ የሚከለክሉ ወይንም የሚወስኑ የምንላቸው ክብ ሆነው ቀይ፣ አሁን መዞር ክልክል ነው ብሎ እንዴት ታጠፈ ቀስት ያለው አለ አይደለ? እነሱ ማለት ነው። አስገዳጅ የምንለው እዚህ ጋር የምናየው ሰማያዊ የሚያስገድዱ ናቸው። ሌላኛው ቅድሚያ የሚያሰጡ የተለያዩ አይነት ምልክት ያላቸው ንዑስ ክፍል ነው። ሶስተኛ ላይ የምናየው መረጃ ሰጪ። መረጃ ሰጪ በሁለት ይከፈላል። አቅጣጫ ጠቋሚና ራሱ መረጃ ሰጪ። መረጃ ሰጪ የምንለው ሆቴል፣ ጋራዥ የት ነው የሚለውን ነው። አቅጣጫ ጠቋሚ ደግሞ ወደ መገናኛ፣ ወደ ቦሌ የት እንደምንሄድ ታፔላ ላይ ታችኋል፣ ቀለበት መንገድ። እነዚህ ነገር ደግሞ ለእናንተ ወሳኝ ናቸው። Customer ኣችሁን ወዴት አቅጣጫ ይዛችሁ መሄድ እንዳለባችሁ በዛ ትረዳላችሁ። Even customer ኡ እኔ አሁን ባንክ ፈልጋለሁ፣ ፖሊስ ጣቢያ መሄድ ፈልጋለሁ፣ ሆቴል ስታንዳርዱን የጠበቀ ሆቴሎችን ራሱ ምን ማድረግ ያስፈልጋል? ማወቅ ያስፈልጋል። እና እነዚህን መረጃዎች በዚህ መያዝ እንችላለን። Record ኡ ይደመር ይደመርና መንጃ ፈቃዱ ምን ይሆናል? ይነጠቃል፣ ይታገዳል ማለት ነው። ለ6 ወር ለአንድ ዓመት እያለ እግዱ አለ። ስትታገዱ ደግሞ መታችሁ ስልጠናው የምትወስዱት የት ነው? እዚሁ እኛ ጋር ነው። የተሃድሶ ስልጠና ይባላል እሱ። ሌላው የመጨረሻው ክፍላችን የማሽከርከር ሂደታችን ላይ ያሉ የምናያቸው እንትኖችን ነው የምንማማረው።
የተወሰነች ቴክኒክ ነገር አላት። ከቴክኒኳ ውጪ ደግሞ ከተማ ላይም ከከተማ ውጪም እንዴት እናሽከረክራለን የሚለውን ነገር ነው የምናይበት። እሺ፣ እናመሰግናለን።